በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ ግን ለኃይልህ እቀኛለሁ፣ በምሕረትህም ማልዶ ደስ ይለኛል። በመከራዬ ቀን መጠጊያዬና አምባዬ ሆነኸኛልና። ረዳቴ ሆይ ለአንተ ለአምላኬ እዘምራለሁ። መዝሙረ ዳዊት 58 ቁጥር 16። በአንተ ዳንጎኝ ፍቅር ነህ እግዚአብሔር፣ ጠላት በእኔ ጦሩም ቢወረውር አልወደኩም፣ አንተ ከኔ ጋር ነህ። መከራዬን መከራዬን ሳልነግርህ ታውቃለህ። አልወደኩም፣ አንተ ከኔ ጋር ነህ። መከራዬን መከራዬን ሳልነግርህ ታውቃለህ። በአንተ ዳንሆኝ ሕይወት ነህ እግዚአብሔር፣ ጠላት በእኔ ጦሩም ቢወረውር አልወደኩም፣ አንተ ከኔ ጋር ነህ። መከራዬን መከራዬን ሳልነግርህ ታውቃለህ። አልወደኩም፣ አንተ ከኔ ጋር ነህ። መከራዬን መከራዬን ሳልነግርህ ታውቃለህ። ለእኔ ያለህ ፍቅር ጥልቅ ነው አውቃለሁ። በገንዘብ በንብረት እንዴት አማሃለሁ። ማህተሜ የብትውናዬ አንድዬ ነህ አንድዬ ነህ ጋሻ መከታዬ። ማህተሜ የብትውናዬ አንድዬ ነህ አንድዬ ነህ ጋሻ መከታዬ። በአንተ ዳንጎኝ ፍቅር ነህ እግዚአብሔር፣ ጠላት በእኔ ጦሩም ቢወረውር አልወደኩም፣ አንተ ከኔ ጋር ነህ። መከራዬን መከራዬን ሳልነግርህ ታውቃለህ። አልወደኩም፣ አንተ ከኔ ጋር ነህ። መከራዬን መከራዬን ሳልነግርህ ታውቃለህ።
በስርዓቱ ወንዶች በዚህ፣ ሴቶች በዚህ፣ ለሴቶች ቦታ ልቀቁ። አታዳግመኝ። መናፍስት ርኩሳን ተነሳ። የቀረ ያልተሟጠጠ ያልተነቀለ ዛሬ ስር ነቀል። በስማት ባለኝ ነገርኩህ። ያንንም ያንን አትንኩ። አሁን እያነሳሰልክ ታስመጣለህ። ይሄ አንዳንድ ባለዛር በግድ ጭስ እያጨሰ ነው እንጂ የራሷን ብቻ ስለሌላ አትናገር። ድግም ስም እንዳጠራ ብያለሁ። እዚህ የተቀመጡ እኮ አለ። ሌሎችን እየሰበሰቡ የዳኑትን ሁሉ ጤናችን ያታሉ። ክፉ መንፈስ ያንተን አሰራር አውቃለሁ። እኔ ራሴ በጠራው በእኔ ጥሪ ብቻ፣ በእኔ ጥሪ በናዝሬቱ በኢየሱስ ክርስቶስ ስም ያለህ ያልተሟጠጠ ውጣ ብለናል። ተነስ። ኧረ ዛሬ ሴቶች ቀንሰዋል፣ ወንዶች በዝተዋል። ቆይ ለመሆኑ ተንበርከኩ ያላችሁ ማን ነው? መንበርከክ እንዴት ፈለጋችሁ? ስምን ስርዓት ለማን ነው የምትንበረከኩት? ለህዝቡ ነው የምትንበረከኩት? ለእኔ መንበርከክ ይገባል? ለምን? ሃይማኖት አንዲት ናት፣ ይኸውም ተዋሕዶ። ሃይማኖት አንዲት ናት፣ ይኸውም ተዋሕዶ። እመኑባት እመኑባት እንዳትሆኑ ባዶ። እመኑባት እንዳትሆኑ ባዶ። እመኑባት እንዳትሆኑ ባዶ። ሃይማኖት ይኸውም ተዋሕዶ። ሃይማኖት አንዲት ናት፣ ይኸውም ተዋሕዶ። እመኑባት እንዳትሆኑ ባዶ። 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 ሃይማኖት አንዲት ናት። ተቀመጥ። በቃ መዝሙሩ በኋላ እንጨርሰዋለን። ቁጭ በሉ፣ ተቀመጡ፣ ተቀመጡ። ቁጭ በሉ አሁን ጸጥታ። ተነሳ አንተ ነው። እና አላልኩም እኔ ጠራሁ። እኔ ጠራሁ ባዕድ አለ ዘበኛው። አላወቀኝም፣ ማስተዋል አልቻለም። እንግዲህ ተንበርከኩ እንግዲህ። አንተ ነው። ምንድን ነው?
ድግምት፣ አይነ ጥላ፣ የዛር ቡዳ ደም መጣጩ።
አናግረኝ። ሌላ የቀረ ካለ።
ሌላማ ጨርሰናል። በሙሉ የዛር ማንዘር እስከ ሰባት ትውልድ ያለው በሙሉ ስበን ጨርሰናል።
እንዴት ጨረሳችሁ?
ስበን አምጥተን ጨርሰናል።
ውሸት፣ አንተ ውሸታም ነህ፣ ዋሽተህ ነው የሚሆን።
አልዋሸሁም። በደመና ነው ጭነን ያመጣን።
ደመና እንዴት ደመና ላንተ ይመጣልሃል?
በራስህ ነው እንጂ በራስህ ኃይል፣ በራስህ ደመና።
እኔ ደመና አለኝ?
ጌታ በሰጠህ ኃይል።
እኔ ደመና ታዞልኛል? ነጭ ነው ጥቁር ነው ደመናው ወይስ ብሩህ ነው? ምን አይነት ደመና ነው ለእኔ ታዘ?
አለቀልኝ።
ካየህ ንገረኝ።
ኧረ እግዚአብሔር አለቀልኝ።
ተወን እባክህ፣ ተወን፣ ተወን። ጨርስ።
ምን አይነት ደመና ነው ንገረኝ። እኔ ማላውቀውን ነገር አምጥተሃል። ምን አይነት ደመና ለእኔ ታዘ?
በነጭ።
ነጭ ደመና ባለፈው የሚመስል እናንተ ጋር እንዴት ሆናችሁ?
ጠቅልለህ በሺህ የምትቆጠረው ጠቅልለህ በፀጉርህ ታስረህ።
በፀጉር ታስረህ። ፀጉሩ እንዴት እናንተ ጀግኖች እንዴት የኔ ፀጉር ይዛችሁ?
አለው ኃይል። የእግዚአብሔር ኃይል አለው፣ አለው ኃይል።
አገሩ የት ነው የልጁ?
በለሳ።
ስለዚህ አሁን የማትለቅ ከሆነ አልለቅም በል፣ መብት ነው። አለዛ ግን አትቀልድብኝ። እኮ ስለ ጭንቀት ንገረኝ።
ደሙ ጥሞኛል።
ደሙ አሁን ምኑን ነው የወደድከው? ደሙን ነው? አካሉን ነው? አቋሙን ነው? ተፈጥሮውን ነው?
ልቦናውንም ተጠቅመነዋል።
ምንድን ነኝ ነው ያልከኝ መንፈስ?
ዛር ቡዳ፣ ድግምት፣ አይነ ጥላ።
አሁን አይምሮውን የያዘው የዛር ቡዳው ነው ወይስ ድግምቱ ነው? ምኑ ነው ተጽዕኖ ያደረገበት በአይምሮው?
ድግምት።
ድግምት የደገማችሁበት ሰው በስንት ብር ነው የተዋለበት?
በ150 ብር ሶስት ቀን።
እሺ ቆይ ስማቸውን አትጥራ። ማንኛውም ሰው በዚህ ገዳም ላይ እኔ ባልኖርም ገብቶ በሚጠመቅበት ሰዓት ስም መጥራት የተወገዘ ነው። ለምን ሰው እንዲበቃቀል እንዲጣላ አልፈልግም። የሰላም አባት ነኝ፣ እንዲታረቅ ነው። እኔ መዳናቸውን እንጂ ጠላት ማፍራት አይደለም የምፈልገው። ስለዚህ አሁን እንግዲህ የምትለኝ ነገር አይምሮውን ብለሃል። የደገማችሁበት ሰዎች አይምሮውን የት ነው ያደረሳችሁ? በአክሎን ባትሎ እንዲቀር ነው ወይስ እናንተ ተጠቅማችሁበታል? ባይኖር
ልቦናውን እኛ ነው የምንጠቀመው። ኃይለኛ ተማሪ ነው ነበር ጌታ ሲፈጥረው፣ ኃይለኛ ጎበዝ top ተማሪ ነበር። ገና በ14 ዓመቱ ገና የደገም ነበር።
ጎበዝ ተማሪ ነበር።
ጎበዝ ተማሪ ነበር።
እና በምኑ ቀንታችሁ ነው የደገማችሁ?
ትምህርት እንዳይማር በትምህርቱና ከቦታ ቦታ እንዳይንቀሳቀስ፣ ስራ እንዳይሰራ፣ ስራ የሚባል ጭራሽ እንዲያስጠላው።
ስንት ዓመት ይሆናል የተደገመ?
14 ዓመት እንግዲህ በዚህ ቦታ 2 ዓመት።
ቆይ እሺ፣ አሁን ያ ያሰባችሁት ነገር ሆኖላችኋል? እንደተመኛችሁ ሆኗል? እንደደከማችሁበት ትምህርት አልቦ ስራ አልቦ እንዲቀር አድርጋችሁታል?
አዎ።
ጭንቅላቱንስ እናንተ ነው የምትጠቀሙበት ነው የራሱ ጭንቅላት ባትሮ እንዳያስብ ነው የምታደርጉት ወይስ ጭንቅላቱን እናንተ የምትጠቀሙበት ጉዳይ አለ?
ጭንቅላቱን ልቦናውን እኛ ነው የምንጠቀምበት።
የሰማችሁ ነው ወገኖች? አዎ፣ አንዳንዶች እንዳሰራሩ ነው። አንዳንዶች ጠንካራ ክፉ መናፍስት ጠሪዎች የሰው ጭንቅላት ወስደው እንጠቀማለን ነው የሚሉ፣ እኔ አይደለም የምለው። ገብቷችኋል? አዎ፣ በሰው ጭንቅላት ጥሩ ማሰብ የሚችለውን ሰው ወደ ራሳቸው ያደርጉና እሱ ባትሮ እንዲቀር እነሱ ደግሞ ጎበዝ ተማሪ እንዲሆኑ እንዴት ነው የሚደረገው? ብታብራራልን እንደምታውቀው ነገር ካለ። አሁን የኔ ጭንቅላት ወስዶ ሰውየው እንዴት ይጠቀምበታል? አውጥቶ የሚገጥመው ነገር አለ ወይስ ምን አይነት አሰራር ነው?
በአስማታችን ነው፣ በአስማታችን ነው። አዎ፣ በአስማት።
አሁን እሺ፣ እናንተ የደገማችሁበት ሰዎች በትምህርታችሁ ወይም በኑሯችሁ ምን አይነት ውጤት ነው ያገኛችሁ?
ለጊዜው የተወሰነ ለውጥ ቢኖርም የማታ ማታ መውደቅ።
አይ ለጊዜው ይሄ ልጅ አይምሮው ተገዝቶት ማሰቡ ቀንሶበት ከትምህርት ተፈናቅሏል። እናንተ የተማራችሁ ከሆነ በዚህ ሰው ጭንቅላት ላይ የተለማመዳችሁበትን ነገር ጥቂትም ቢሆን ውጤት ካገኛችሁ እኛ ውጤት አግኝተንበት ሰርተንበታል ብትሉ ነው የፈለኩት። እውነት
የስራ ይዘናል። እኛ ትምህርታችን ጨርሰን በተለያየ ስራ መደብ ስራ
ትምህርታችሁን ጥሩ ውጤት ፈጽማችኋል።
ስራ
የእሱን ጭንቅላት ባትይዙ በእሱ ላይ መተት ባታረጉ ግን ይሄ ሁሉ ዕድል አይገጥማችሁም ነበር።
በእሱ ጭንቅላትና በእሱ ልቦና ነው አእምሮን የተጠቀምነው።
አሁንስ እንግዲህ የልጁ ዕድል የወደፊት ዕድሉ ምን ይመስላል?
አንተ ይዘው እንግዲህ ምን ይሆናል? ከዚህ በኋላ አእምሮ ብሩህ ይሆናል።
ከዚህ በኋላ እንደዚሁ እንዳደነዘዛችሁት ነው የምትቀሩ ወይስ ምን አይነት ዕድል ነው የሚገጥመው?
ከአንተ እጅ ጣለው ምን ይሆን እንግዲህ?
እኔ እጅ ወደቀ ምን ይሆናል?
አእምሮ ብሩህ ይሆናል። ቤቱ በረከት በበረከት ይሆናል። ያሰበው ይሳካለታል። መንገዱ አልጋ ባልጋ ይሆንለታል።
አይምሮው ይመለስ። አይምሮውን ከሰዎች ከደገሙት ሰዎች ነው አሁን እግዚአብሔር የሚያመጣው ነው ለልጁ ነው ሌላ አይምሮ ነው የሚፈጥርለት?
የመጀመሪያውን አእምሮ እግዚአብሔር የሰጠውን አእምሮ ነው።
መልስለታል። የሰማችሁ ነው። ያ እግዚአብሔር የሰጠው አይምሮ ተጨምሮ ተነባብሮ ያሰበው እንዲፈጸም የተመኘው እንዲከናወንለት ተባርኮ ነው የሚሄደው። እዚህ ቦታ ከመጣ እንግዲህ ወዲያ ችግር አይገጥመውም ለመሰለኝ ነው።
ትክክል።
አሁን ከቤተሰቦቹ ካለ ጠርገህ አምጣ በአፍረ ቅማንት በህዝብ አክስት ባጎት።
ጠርገን ጨርሰናል። በሺ የሚቆጠር ጨርሰናል። ከዚህ በኋላ ደግሞ ሚስቲቱን በቲቪ አማካኝነት አድርገን ወደ አገሯ፣ ጃናሞራ ነው አገሯ፣ በቲቪ አማካኝነት ይዘናት ሄደን ነበር። ምንም ያው ምላሽ ጠርታ መጣና ትናንት ወዲያ ለቀናል።
ምላሽ ጠርታ መጣ። እኔ ነኝ?
አዎ።
እኔ የጠራኋቸው።
ከሰሜን።
አሁን ባለቤቱ ያለች የት ናት?
ጃናሞራ ነው፣ የቲቢ ኪኒን እየወሰደች ነው ያለች።
እና አሁን ከባለቤቷ ካለበት ከቤቷ ወጥታ ወደ ቤተሰቧ ሄዳ ነበረ። በሕክምና ነው ሄዳ ነበረች። አሁን እሷ መጣች።
እዛው ነው ያለች። እዛው ሆና ዳነች።
ድናለች። ማን አዳናት? ሕክምናው ነው የቲቢው መድኃኒት ነው ያዳናት እኮ። ሕክምናው ነው ያዳናት ወይ? በትክክልስ ቲቢ ይዟት ነበር ወይ? ነው በሕክምና አስመስለህ በዶክተሩ ላይ ነው ቲቢ ነው እያልክ ነው ወይስ በትክክል ቲቢ ይዟት ነበር?
ቲቢ ቲቢ ነው፣ ግን ቢሆንም ቲቢ የምንሰራው እኛ ነን።
ዞሮ ዞሮ እናንተ ነው።
እኛው ነን።
እና እንዴት ዳነች?
ዳነች። ይኸው የእሷ መንፈስ በልጁ መጣ፣ ለቀቃት፣ ዳነች።
ይሄማ በሐኪሙ ሳይሆን ዞሮ ዞሮ ከኛው አልወጣም ማለት ነው። ከኛው አልወጣም።
እንደውም አይ እሱ ነው፣ እሱ መድኃኒቱ ያለ በእሱ ነው። እሱ አዎ።
እና ለምንድን ነው 8 ወር ሙሉ ከኒና ስትቅም የኖረች?
አደከማት። መጨረሻ ልትሞት ስትል ደሟን ጠተን ሲጨንቆ ልጁ ይዟት ሄደ።
ከዛ በኋላ አገሯ ወሰዳት። ቲቪ ወስዶ የቲቪ ኪና ወስዶ አቀብላት። ከእንግዲህ በኋላ ወደ ውሸቴ ነው አንቺ መድኃኒት በደንብ ስል እንዳታቋርጭ አደራ ብሎ ጥሏት መጣ። ከዛ በኋላ ትናንት ወዲያ በፀጉር አስረን ይዘን መጣን። መንፈሶች አዎ፣ በፀጉር አስረን ይዘን መጣን። ራስ
እና አሁን ሴትዮዋ ድናለች አይደለም?
ድናለች።
ቆይ ልጁ በስልክ ነገሩን ተከታትሎታል ወይስ አንተ በምትለኝ ነው? አሁን
ልጁም ደውሎ ደህና ናት ተብላለች። እንግዲህ እኛም እናውቀዋለን።
የተረጋገጠ ማስረጃ መንፈሱ እንደ መንፈስነቱ ልጅቷ በልጇ ላይ ያደረው ቲቢ ብለን በቲቢ ያዝነው መንፈስ በጠጉር ተስቦ መጣው። ልጁ በጤናው እንዳለ ደውሎ ሲጠይቅ ድናለች። መንፈሱ እኛ ስናይ መጠናቀቅለን ሴትዮዋ ጋር በሽታ የለም ነው የሚለኝ አይደለም?
አዎ።
አሁን ጠርገህ ያላችሁት መናፍስት ቆጠር ቆጠርና ገሌ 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 ወጠናል።
አላወጣም። በቃ አንለቅ፣ እንቆያለን፣ እንከራከራለን።
በመቼ ነው የምትከራከሩ?
በመጨረሻ
ይቻላል መከራከር
ድምፃችን አጥፍተን ነው ስንከራከር የነበረው።
እኮ አሁን እምቢ ማለት ትችላለህ ከሆነ ብዙ አንቁም እንጂ ወይ እምቢ በለኝ ወይ እሺ በለኝ። ብዙ መቆም እኔ አልፈልግም።
እንቆያለን፣ እንቆያለን፣ እንከራከራለን እስከ መጨረሻ። እንደ ጭራ መርምረን ያለን በቃ
ጭራ እና እንደ ጭራ እንደ ግንድ ወፈረ ባለበት ሰዓት ያልሆነልህ እንደ ጭራ ምን ትዘልቀዋለህ?
እንከራከር።
አመድ ላይ ተንጋሎ መንፈራፈር ነው።
ወጣ በል ጊዜ አትውሰድብኝ።
እንቆያለን።
ፊደሏን ጥራት ለቀናል የምትለዋል።
በቁስል ላይ አመድ መነስነስ ነው።
እኔ ነኝ የበረሃው መናኝ።
ኧረ እንዴት ነው ደሙ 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 ደሙ።
ደብረ ዘይት አሰግድም ማርያም ስር ነቀል ተነቅለህ ውጣ ነው።
ባሁን መርዛችን እናውጣስ።
ምንም ለምንም እድል አልሰጥም። የምፈልገው ለቀናል ብቻ ነው። ለአንተ መርዝ የምታወጣው አንተ አይደለም። መርዙን የሚያወጣው የጌታ ኃይል ነው።
እሱማ እሱ ነው፣ ግን የሰራነውን
ለቀናል ነው። ጥራው፣ ስበው፣ ስበህ አምጣ የቀረ
ለቀናል።
ጠርገህ አምጣ። በአጠቃላይ ጠርገህ ድግም በዚህ ሰው ላይ ድምፅህ እንዳሰማው።
ጠርገን ያመጣ እንግዲህ ወይ ያገሩ አካባቢ ካልከን እንግዲህ
ምን አለ ደስ ይለኛል። እንደውም የበለሳ ሁሉ ጠርገህ አምጣ። እንደውም
ለቀናል። አእምሮውን፣ ልቦናውን፣ እጁን፣ እግሩን፣ ቤተሰቡን ከአያት ከቅማንቱ ከአክስቱ አጎቱ ለቀናል፣ ለቀናል። ድግም አንደርስበትም። ቅዱስ ገብርኤል በሰይፉ ይቆራርጠን። ድንግል ማርያም ደብረ ዘይት ማርያም በጸሎቷ በእንባዋ በአማላጅነቷ ታንደን ትቆራርጠን። ሰማዕቱ ቂርቆስ ጀግናው ገናናው ያንን የጨረሰ ይጻፍ። ሰማዕቱ ቅዱስ ቂርቆስ ጀግናው ቂርቆስ በጦሩ ይውጋን። ደግሞ አንድ የእሳት ባንክ አለ እዚህ። መጥምቁ መለኮት ቅዱስ ዮሐንስ የበረሃው እሱ ነው ስራችን የነካው። በተሰጠው ቃል ኪዳን ያንደን ያቃጥለን።
በል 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 ና ጨርስልኝ።
አባ ዮሐንስ፣ አባ ዮሐንስ ተስፋ ማርያም በጸሎቱ በእንባው፣ በእሳት መዶሻው፣ በማይታይ እሳት መዶሻው ይቀጥቀጥ።
ለቀናል።
ለቀናል።
በኢየሱስ ክርስቶስ
ጨርሰውና ተጨረሰ።
በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ከዘሩ ከቤተሰቡ ውጣ። እሺ፣ ማነው ስሙ ወንድሜ?
ወርቅዬ ወይም ገብረ ጻዲቅ ይባላል።
ወርቅዬ ወይም ገብረ ጻዲቅ። ምን ሆነህ ገብተህ ነበር?
አላውቀውም። ዝም ብሎ እጄን አስሮ ነው ያመጣኝ።
እጄን ለኋላ ለፍጥኝ አስሮ መምጣቴን እንጂ ምን እንደተናገርኩ ለምን እንደመጣሁ አላውቅም ነው ቢል ልጃችን ከታሰረበት የሰይጣን ማሰሪያ እንዲህ ተፈታ። ወንድ በመጀመሪያ ስለተፈጠረ በወንዶች ቅድሚያ ጀምረናል። እግዚአብሔር ከታሰረበት የሰይጣን ማሰሪያ የተፈታ ነፃ የወጣ ያድርግ እግዚአብሔር። ዛሬማ ይለኛል።
ዛሬማ ወይኔ።
እንዴት ነው ዛሬማ?
ኧረ እንደው
ነገሳ አንተ ጸጥታ። አይ ዝም በል።
ኧረ በዲቃላ ወይኔ።
ምንድን ነው መንፈሱ ምንድን ነው ንገረኝ።
መተት፣ መተት፣ የዓይነ ጥላ፣
ሌላስ? ሌላ?
ድግምት።
አንተ አስብበት።
ወይኔ እኔ ተከራካሪው።
መጀመሪያ ቀጥ በልና አናግረኝ።
አተራምሰው።
ድምፅህን ሰው አልሰማም። ንገረኝ።
አገሩንም አተራምሰው ጀግና።
ቀጥ በል፣ ቀጥ በል መጀመሪያ ወዲያ ወዲያ።
ኧረ በመንፈሱ ተቃጥዬ ነው።
እሺ፣ መንፈሱ ማን ነው?
አገሩንም አተራምሰው ጀግናው ሳጥናኤል።
ሌላ?
ሌላ የለው።
አገሯ የት ነው?
ምስራቅ ጎጃም።
ስንት ዓመት ይሆናል ያዛችኋት?
14 ዓመታችን ነው። ኧረ ተቃጥዬ ነው።
ተቃጠል፣ ዝም ብለህ ተቃጠል፣ ቀጥል።
14 ዓመታችን።
ከሌላ ጸበል ወስዳ ነበር?
ሳንከራትታት ነው የኖር።
ለፍልፈሃል ከሌላ ጸበል?
አዎ፣ ሳስገርፋት እያስለፈለፍኩ።
በምን ነው የምትገረፈው?
በመጥቆሪያ ነዋ፣ በመስቀሉ።
የት የት ሀገር ተጠምቃለች?
ሸንኮራ ዮሐንስ፣ ደብረ ወርቅ ነው አገሯ።
ሌላ ሌላ?
ሌላ አልወሰድኳትም።
ቆይ እንጂ ሸንኮራ ዮሐንስ ወይም ደብረ ወርቅ በመቁጠሪያ የሚገርፋል እንዴ?
ኧረ በመጥቆሪያ፣ በመስቀሉ፣ በጧፉ ነዋ።
በጧፉ?
አዎ፣ ሳስለፈልፋት።
እና ጧፉ ነው የሚያስለፈልፈው ወይስ ራስ መንፈሱ ነው? በጸጋቸው ነው የሚያስለፈልፈው ነው?
ኧረ በጸጋ አልደረሰብኝም።
እንግዳ ነው የሚያስለፈልፍታቸው።
ጊዮርጊስ፣ ጊዮርጊስ ወረደብኝ በቃል በኪዳኑ እዛ።
ለምን ያለቀቃት ታዲያ?
ኧረ አመለጥኳ።
እንዴት አመለጥክ?
ፈለኳ ቶሎ ነው ያመጣኋት።
አሁንም ልታመልጥ ነው እኔን የመጣህብኝ? ልታመልጥ ነው አሁንም አትወጣም?
የትኛውንም ዓመት ጉዴን ዘርዝራው የለ ድንግል ማርያም።
እንዴት አድርገህ?
ቀምተኸኛል፣ አሁን ቀማኛ እንተዋወቃለን።
ቀማኛ ነኝ እኔ?
አዎና።
እኔ? ማንን ቀማው? ምን ቀማው?
እሷን ነዋ ተከራካሪ።
እንዴት አድርጌ ቀማው?
ክርስትና ላስነሳው።
ምን ልታደርጋት ነበር የፈለግህ አንተ በሕይወቷ ዘመን እንግዲህ ወይ ምን አድርጋታል? ተማሪ ነበረች? ምን ነበረች ከዚህ በፊት?
ነበረች።
እና ትምህርቷን አቋርጣለች?
አዎና።
ምን እንድትሆን ነበር? እንድትሞት ነው? ባዛ እንድትቀር ነው የፈለግ? ምን እንድትሆን ነበር?
አዎና።
ያሰብከው ሆኖልሃል እንዴ?
አዎ፣ ቤተሰብ ተበትኖልኛል። ትዳር ላስበትን ቤት ላስፈታ ባልና ምሽት ላለያይ ስል ነዋ። አንተ ነህ መንጥቀህ ያመጣህብኝ እኮ።
ከምን መጥቼ ነው እኔ ያመጣኋት?
በመንፈስ አባቷን
ሆኖ ያመጣዋል?
ኧረ ታውቃለህ፣ ተጎጃም ነው።
እኔ ጎጃም፣ ምስራቅ ጎጃም መጥቼ
ኧረ ተወኝ እባክህ።
በምን ነው የመጣው? ቆይ በምን ነው የመጣው?
በመንፈስ ነዋ።
በመኪና?
ኧረ ተወኝ እባክህ።
በመኪና በምን ነው የመጣው?
በመንፈስ ነዋ የመጣው።
እንዴት ነው? ምን ይዤ መጣሁ?
እሳት ለብሰህ ነዋ። አገሩ ላይ ነዋ የመጣ፣ አገሩ ላይ ነዋ የመጣ።
እኔ ስመጣ አገሩ እንዴት አለ?
እየተከራከረ ሳፋጀ።
አገሩ ያደሩት መናፍስቶች እንዴት አሉ ያዩ እኔ ስመጣ?
ረበሹ አተራመስናቸው፣ እኛ አይነ ጥላ አተረመስናቸው፣ ክርክር ገባናቸው።
አሁን ቤተሰቧን ይዛችሁታል? የእሷን ቤተሰቦች
አዎና።
ተበትኗል። በቃ ቤታቸው ተፈቷል።
በዲቃላ እኮ ነው ያዋረድከን።
ቤታቸው ተፈቷል።
ኧረ አንተ ፈታ መንጥቀህ አመጣህና።
ማን?
አንተ ነህ።
እና አሁን ቤታቸው ምን ደረጃ ላይ ነው ያለ? ቤታቸው የቤተሰብ ማን አስማማ?
ቤታቸው ተስማማ። አመጣህ አንተ ነህ።
አሁን
አገሩን ቤተሰቦችንማ ብቻ እንልቀቅ ብንልህ ከዛሬ ስንለምን እምቢ አልክ። የሀገሩን ጠርገህ ታልወጣ፣ ሀገሩ ካልተስማማ ተዋህዶ ታልሆነ እያልክ ቅባቱን ቀማህን ባረክ።
እኔ የምስራቅ ጎጃምን ቅባት የአሁን ቅባት አይደል ያለው በሃይማኖት?
ተሸንፈው የመጣ አዎና።
ቅባቱ እንዴት ተሸነፉ? ማን አስተምሮ ማን ሰብኮ ነው ያሸነፈው? እኔ መች እንኳን አሁን የተዋህዶ ሃይማኖት እየተስፋፋ ነው። ቅባቶች አቅማቸውን ምን እንደሆነ እያወቁት ነው ማለት ነው። ዋናው ሃይማኖት ቅባት ነው የትኛው ነው ለመሆኑ? እስኪ ንገረኝ። ኧረ እኔ አላውቅም። ቅባት ነው ዋናው ሃይማኖት? ንገረኝ።
ኧረ እንተዋወቃለን።
ለሁሉም ክብር መስጠት አለብኝ። ስለዚህ ቅባት ነው ሃይማኖት ነው ብለው እያመለኩ ናቸው። ቆይ እኔ ጥያቄ፣ ሃይማኖት ነው ብለው የሚያመልኩት ብዙ ታላላቅ ሰዎች አሉ፣ የዚያው የቦታው ሊቃውንቶች። ስለዚህ ዋናው ሃይማኖት ተዋህዶ ቤተክርስቲያን ነው ወይስ የቅባት ነው?
ተዋህዶ ነው። እኛ ግን አውቀን በእነሱ ላይ እናደርግ።
ልጅቱ የምን እምነት ተከታይ ነበር?
የቅባት ነው።
አሁን የራሷን እያወገዘች ነው የምትነግረኝ። እቺ ልጅ የቅባት እምነት ተከታይ ናት በሕይወቷ በቤተሰቧ። በእሷ ላይ ያደረው መንፈስ ግን ዋነኛው ሃይማኖት ማን ነው ያለ? ማን ነው ያለ? የረሳሁት።
ተዋህዶ።
እና ለምንድን ነው ቅባት እያሉ ብዙ ቄሶች፣ ካህናቶች እንዲያው ሌላም ሌላም እነ ስማይ ጠሪ ብዙ ያመልካሉ እዚያ። ለምን?
አድረንባቸው፣ እኛ አድረንባቸው ቀላሙ ሳጥናኤል።
እሺ፣ አሁን የምትለው እምነት ተከታይ ወደ ገነት ነው የሚገባ በቅባት ብቻ ሲሆን?
እራ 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 እራ! ኧረ ተወኝ ታውቃለህ።
እኔ እኮ እንጃ አንተ የምትለው ነው፣ እኔማ አይገባኝም።
ሲኦል ነበራ። አዎ።
አሁን እቺ ልጅ ቤተሰቦቿም እሷም ቅባት ነው የቅባት እምነት ነው የሚከተሉት።
ኧረ ቤተሰቦቿ ተገልብጧል። ልጅቱም ቤተክርስቲያን ስትገባ ነበር እኮ።
እኮ መጀመሪያ የሚያመልኩ ግን ቅባት
መጀመሪያ ቅባት ነበር። ከዛ አንዱ ቄስ የንስሐ አባታቸው ተዋህዶን እያለ የእሷን ቀይሯቸዋል። ግን ማተብ አላሳሰሩም። ሳያሳስሩ ግን ምንም መፍትሄም የለው። እሷም እንዲያ እያለች ነበረ። ከዛ ይሄማ ነገር ብላ ድንግል ማርያም እያለቀሰች ልጄማ አገባም አለች። አገባም ሲሆን እንዲህ እያለቀሰች ሳታውቀው እንደዚህ አለች።
አሁን ቆይ በየትኛው እምነት ውስጥ ነው ያሉ ቤተሰቦቿ እና እች ልጅ?
በቅባት ነው።
በቅባት ነው አሁን?
በልቦናቸው በተዋህዶ ነው። ግን አልተጠመቁም። ምንም መፍትሄ
ስለዚህ ገና አልተጠመቁም ማለት ነው በእኛ ሃይማኖት።
አዎ፣ ግን
ልጅቷም ገና አልተጠመቀች።
ተጠምቃለች፣ ተጠምቃለች።
የት ነው የተጠመቀች?
እዚህ ነዋ። ያንተ ልጆች ናቸው የቀሙኝ። ቀማኛ።
አሁን ተቀማ ማለት ነው እንግዲህ።
አዎ ተቀምቼ ነዋ።
ቀምተን የት ነው የምንወስዳት ይችን ልጅ እንግዲህ?
ራ ገነት ነዋ።
ገነት። አዎ ለቀናል። አዎ ቅድም እንግዲህ ስለ መናፍስቱ፣ ስለ ሰው ሕይወት፣ የሰው ጭንቅላት እንደሚወስዱ ነበር። አሁን ደግሞ ስለ ሃይማኖት እየተማራችሁ ነው። ሃይማኖት አንዲት ናት ይለናል። ከእሱ እንደሰማ ነው። እሺ ወገኖች፣ ዘጠኙ የምትንቀሳቀሱት እግዚአብሔር አንድ ነው፣ ሃይማኖት አንዲት ናት። አሁን የቤተሰቧንና የእሷን ጠርገህ አምጣና ለቀናለሁ።
ያለው እስከ ዛሬ እኮ እኔ
እንዳያዳግምህ ድግም እንዳልሰማ
እያልክ ላይ ነው እንጂ ደግሞ ለቀናል ለቀናል፣ አይምሯን ልቦናዋን በቀናል። ቅዱስ ገብርኤል በሰይፉ ይቦጫጭቀን፣ ድንግል ማርያም በጸሎቷ ታንድደን ለቀናል።
ለቀናል። አንተ ጉድ አይሃለሁ እና ለመጨረሻ ጊዜ ነው ዛሬ የምትቀርበው፣ ማወቅ አለብህ። ድግም በእሷ ልጅ ላይ ድምፅህን እንዳልሰማ። ሌሎቹ መናፍስት ርኩሳን እንደ ዛር፣ እንደ ባለዛር፣ እንደ አጋንንት ጠሪ ግድ የዳኑትን ቀስቅሼ አመጣለሁ የምትል ካለ አዞብሃል።
ኧረ ጉልበት
ጠሪው እኔ እንጂ አንተ አይደለህም። እሺ አንተና መሀል ላይ የምታመጣው ጠሪው እኔ ነኝ። አንተ ጠቅልለህ ስትወጣ ነው ፊት የምትቀርብ ዛሬ። ድግም በእሷ ልጅ ላይ ድምፅ እንዳልሰማ አያለሁ።
የሴት ተራ ነው ዛሬ።
ምንድን ነው? አንተ ሁልጊዜ ልታናገረኝ አይደለም፣ አቅምህን አውቀህ ልትወጣ ነው ፊት የምትቀርብ ዛሬ። ኧረ ተነስና ቶሎ ቶሎ። አይነ ጥላ ማለት ምን ማለት ነው?
ክርካሪው ጀግናን ከቶ አስደፊው ነኝ።
በሰው ላይ የምታደርገው ተጽዕኖ አይነ ጥላ በመሆን የሰውን አይምሮ ምንድን ነው የምታደርገው?
አይ ጉድ! ወይኔ!
ቶሎ በል፣ ቶሎ በል፣ ቶሎ በል።
ፊቱን ወደዛ ያዞራል።
እንዳንተ ጊዜ አልመቻቸልኝም።
የራስን ተስተካከል።
ቀማኝ ልጄን እኮ።
ጊዜ ናት፣ ንገረኝ ቶሎ በል።
ልጄን ቀማኝ አባ ዮሐንስ።
የቷን ልጅ ነው የቀማሃት?
ወይኔ አሳድጌ መነኮስ።
ምን አድርገህ ነው ያሳደግካት? ልብስ ነው ጉርስ ነው የሰጠሃት?
ኧረ እድሌ! ወይኔ አብሬ።
ምንድን ነው የሰጠሃት? እንደ አብሬ አሻሽለው አብሬ አድጌ ይሻላል። እንጂ አንተ አሳዳጊ ጥግና ይንሳህና አገሯ የት ነው?
ሆይ ሆይ።
ስንት ዓመት ሆናል ያሰ
ወይኔ አብሬ ነው ያደግኳት።
መናፍስቱ ስንት ናችሁ? ስንት ናችሁ መናፍስቱ? አይነ ጥላው። እሺ ምንድን ነው ስራዋ? አሁን በትምህርቷ ላይ ምን አይነት ችግር ነበር የምታደርሰው? አንተ አይነት
እንቅልፍ እንቅልፍ እያለ ነዋ።
በትምህርቷ ሰነፍ አድርጋት ነበር አስንፋ።
ፈተናም እንዳትፈተን ፈተና አለ ሲባል ወደ ቤተሰብ ነው ይዘናት
የአይነ ጥላ ጸባይ እንቅልፍ እንቅልፍ ያደርጋል። የሚሰሩትን ስራ እንዳይከናወን፣ ትዳር እንዳይቀና፣ ፍቅር እንዳይኖር በነገረኛውን ተጽዕኖ የምታደርግባት ከቤተሰቧ ከዘሯ ምን ነበር?
እሷ ላይ ብቻ ነው።
በእሷ ላይ የምታደርገው ምንድን ነበር?
አይምሮዋን እያጨለመ የቀን ጨለማ ማስገባ ጀግና ነበር። ወይኔ
ሌላ ጸበል ወስዳ ነበር?
አዎ።
ለፍልፋ
ብቻ እኔ አለፈለፍኩ።
አሁን ምንድን ነው ያስለፈለፈ? አሁን ምንድን ነው?
ኧረ ተወኝ፣ ኧረ ተወኝ እያወካት
ያስለፈለፈ?
አንተ ነህ።
እኔ እንዴት አስለፈለፍኩ? ሌላ ቦታ ከሌላ ጸበል ሳስለፈልፍ እኔ እንዴት አስለፈለፍኩ?
ኧረ ተው፣ ኧረ ወይኔ።
አንተ ቀና ብለህ አናግረኝ። በምን ኃይል በማን ስም ነው እኔ የማስለፈልፈው? ንገረኝ።
በተሰጠ ቃል ኪዳን ነው።
ነው ቃል ኪዳን የሰጠው?
መድኃኒዓለም ድንግል ማርያም
እንዴት ለእኔ ሰጡኝ? እንዴት ለእኔ በምን የመርጠው ነው ለእኔ የሰጡኝ?
ኧረ ወይኔ፣ ኧረ ወይኔ፣ ከልጅነት ገና የተመረጥክ ነህ። ተወኝ እባክህ፣ ኧረ ተወኝ።
እንዴት ከልጅነት ከዚህ ሁሉ ጀግና ከዚህ ሁሉ ሊቃውንት ለይቶ እኔን እንዴት ከልጅነት ይመርጣል?
ኧረ ተው፣ ወይኔ እንዴት ነው?
የተመረጥኩበት ልዩ ምክንያት ምንድን ነው?
ወይኔ እድሌ፣
ንገረኝ ቶሎ፣ ምንድን ነው?
የአዳም ልጅ ልታድን ነዋ። ኧረ ተው፣ ኧረ ተው፣ ልታድን ነዋ። የተሰጠ ቃል ኪዳን ነው። ወይኔ
እና እኔን ለይቶ እንዴት መረጠኝ ነው የምለው። ጸሎት መልስለት ነው። አሁን ከቤተሰብ ዘመዶቹ አለ
የለውም እኔ።
ለቀና ቶሎ ለቀና
ኧረ ትንሽ ጊዜ ስጠኝ።
ለቀናል
ኧረ እድሌ፣
ለቀናል ቶሎ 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 እንደዚህ ብለህ ለቀናል በላይ እኔ ነኝ ከጨበጥኳት የማለቅ ሰው ነኝ።
ኧረ ጨነቀኝ።
ለቀናል በል ቶሎ
ለቀናል አይምሮዋን ልቦናዋን ለቀናል። ቅዱስ ገብርኤል ይቆራርጠኝ። ድንግል ማርያም በአማላጇ፣ አማላጇ ድንግል ማርያም በጸሎቷ በእንባዋ ታቃጥለኝ። ወይኔ ወይኔ፣ አባ ዮሐንስ በፀጉሩ በእንባው ወይኔ ያቃጥለኝ። አንደርስባትም።
እሺ ማን ነው ስምሽ?
መሰረት።
መሰረት ነው ስሜ። ምን ሆነሽ ነበር?
አላወቅኩትም።
ለምን እንደገባው እንደተናገርኩ አላውቅም ነው የምትለው። መስቀልም የምንባርከው ሰይጣንና ሰው ከተለያየ በኋላ ነው። እኛ እንደሌላው ደብድበን አይደለም የምናስለፈልፈው። በቃል ንግግር ብቻ፣ በቃል ልውውጥ ብቻ እናስለቅቃለን። እንዲለቅ ይሆናል። ከዛ በኋላ ልጆቻችን ነው አሁን የምንባርከው፣ እሱን አይደለም። ልጆቹ ባርኩን ስለሚሉ ነው። እግዚአብሔር ይባርክሽ። ከታሰርሽበት የሰይጣን ማሰሪያ የተፈታሽ ነፃ የወጣሽ ያድርግሽ። ቆይ እንጂ ከፊቴ በቀረብኩ ቁጥር ቁጥርህ ነው የሚቀንስ ወይስ ጉልበትህ ነው የሚደክም ወይስ እንደው አትነካካም እንዳለህ ነው ከፊቴ?
ምን አቅም አለኝ? ተላልጬ እንደ ሌላው ተላልጬ ተቀምጬ ያለ አንተ በእሳት መዶሻ እየቀጠቀጥ ምን አካል አለኝ?
ማን የላከ? እኔ አይደለሁም። ውሸት ግን ነው። እኔን አይደለሁም አለ።
ታዲያ ማን መጣልህ ትባል ነው? አንተ ራስህ።
እኔ አይደለሁም። አትወንጀለኝ።
ኧረ ተወኝ አባ ዮሐንስ፣ ኧረ ተወኝ።
ሚካኤል፣ ገብርኤል፣ ዮሐንስ አሉ፣ ድንግል ማርያም አለች። እኔ እንዴት አጣ?
የልብ ሲደርስ እኮ ነው ያናገርኸኝ። ዛሬ እኮ ልብ ሲደርስ ነው። በቃ መልቀቂያ ጊዜ ሲደርስ የልብ ሲደርስ አቅሜ ሲደክም አይተህ እኮ ነው ያናገርኸኝ።
እኔ ምን አይቻለሁ? እኔ ያን ስለ አንተ የማየው ነገር አለኝ?
እንዴት ነው የማታይ?
እኔ አላይም እንዴ?
ኧረ ተው አባ ዮሐንስ፣ ኧረ ተው፣ ኧረ ተው።
የእኔ እውቀት ውሱን ነው። ይሄን ያህል የጠለቀ ነገር የለኝም።
አይ ተው፣ ይሄን እውቀት ውስን ነው። የኔን አቅም እየለካህ ነው። የኔን አቅም እየለካህ ነው።
ቆይ እንጂ ሌላ ጸበል ወስዶ ነበር ሰውየው መጀመሪያ
ጊዮርጊስ ጸበል 2 ወር ከሳምንት ተጠምቄ።
እና ለፍልፋል።
አዎ ኧረ አለቅም።
ለምን ያለቀቀው እዚህ? ለምን?
የዛን ጊዜማ እየቀለዱ ወለጋ ቦታ ፍለጋ እያሉ ስቀልድ የነበር።
ኧረ አሁን ከዚህ ምንድን ነው ጠበቅ ጨርቅ አድርጎ የያዘ ነገር ምንድን ነው?
አዎ
ተራራው ነው? ሜዳው ነው?
ምኑ ነው አሁን የከበደህ ነገር?
እኔ ገና ስገባ አይደል እናቴ ልጄ እያሉ የመጣው እዚህ ወንቅሸት የምመጣው ለታ እናቴ ልጄ እያሉ የመጣው።
እናቴ ልጄ ማለት ዘፈን ነው እንዴ?
ለቅሶ።
ለምን ነው ምኑ ነው ያስለቀሰ?
በቃ ያው መልቀቂያ መዋረጃ ጊዜ እንደሆነ ስለማውቅ እናቴ ልጄ ልጄን አጣሁት እያልኩ እኮ ነው የመጣው ስገባ።
አገሩ የት ነው የሰውዬው?
ወንበርማ ሽንጥ።
መናፍስቶች ስንት ናቸው?
መናፍስቶች ዛር፣ ቡዳ፣ የአባቱ ድግምት፣ የልጁ ድግምት ነን።
ድግምት በምኑ ተጠርቶ የተደገመ ነው?
የአባቱ በአባቱ በልጁ በመሬት ነው፣ በጥቅም ጉዳይ።
አባትና በልጅ የሰው ስም እንዳጠራ።
አንጠራም። የልጁ በመሬት ነው፣ ሁለት ድግምት በጥቅም ጉዳይ ነው። የኔ ስጠኝ የኔ ስጠኝ። የአባቱም በቦታው ላይ እንዳይተካ ልጅ እንዳይተካ ነው ያደረግነ። በቦታው የሚተካ ጠፍቶ የነበረ ሲንቀላወጥ የቆየ ይሄም ተሳብ።
የሰራችሁ ስራ አሁን ተከናውኗል፣ ደርሶላችኋል። ባትሏል ሰዎች
ባትለውማ በቃ ይሄ ብቻ ነው ሲወዛወዝ።
እናንተስ ጥሩ ኑሮ ነው የምትኖሩት?
ውስን ነን፣ ውስን ነን።
ንጉስን ማለት እንዴት ያን ያህል ከደከማችሁ ውጤት ሳታገኙበት ቀረ?
ያው ቦታ ጠፋ እንጂ ሌላኛ ምንም የተጠቀመው ነገር ይሄ ነው የሚባል ነገር የለም።
አሁን በዚህ ልጅ ላይ ምን ነበር ሊደረግበት የነበረ? እስከ ሞት ነው ወይስ ባትሎ ለመቅረት ነው የተደረገበት?
በዚህማ ባትሎ ነበር። እርሻውን ቢቶ በትምህርት ቤት ገባ። እመቤቴ እንጀራ አላሳጣችሁም። ወደ መንግስት ስራ ነው እንደገና ተመልሶ የተሻለ ስራ ነው ያገኘ። ያንም ደግሞ በመሬቱ ጉዳይ ምቀኛ ተነስቶ መሬቱን ቢነኩበት መሬቴን አልለቅም ብሎ ስራውን ለቀቀና አመቻቸ እገባለሁ ብሎ ነው የተቀመጠ። እመቤቴ ጥላ ሁና ነው ይዛው ነው
እና አሁን ያሰባችሁት ነገር አልተከናወነ አልሆነላችሁም።
ከም ቦታው ግን ሰው የለውም።
አሁንስ ወደፊት በዚህ ሰው ላይ የታሰበው ነገር ይሆናል ወይስ አይሆንም?
እንግዲህማ እንዴት ነው እመቤቴ እናንተን ይዞት እንግዲህ ማታ ሀገር ነው ደግሞ
ምንድን ነው የሚሆነው ወደፊት እንደው በዚህ ሰው የሚታየው ነገር ወደፊት ውጤቱ ምን ይመስላል?
ይህ ልጅ ምኞቱ ይሳካል፣ የተመኘው ሁሉ ያገኛል። በቃ
ስለዚህ አሁን ቤተሰቦች ጋር ዘመዶቹ ከአክስት አጎት ያለ ካለ ጠርጋ አምጣ።
እኔ ጠርጌ አንድም የለኝ። ነሐሴ 1 እኮ ነው የጀመሩ ለጾም እዚህ ገብቶ ነሐሴ 1 ጀምሬ እኮ ነው መሳብ የጀመሩ።
አሁን የቀረኸው ማን ነበር? የቀረኸው ማን ነበር? እስካሁን የቆየው
የቀረሁት የአባቱ ድግምት አዎ፣ ሌላ የለም።
ብቻ እና ድግምቱ ብቻ ነው ከእሱ ጋር ያለ። አሁን አሁን ለቀናል፣ እኔ ነገርኩህ፣ ድግምት ነገርኩህ።
የአባቱ ድግምት ነኝ። ለቀናል፣ ለቀናል፣ ለቀናል።
ማን
በቃ እመቤቴ በጸሎቷ ታቃጥለኝ፣ ቅዱስ ገብርኤል በሰይፉ ይቆራርጠኝ።
ሌላ
ከእንግዲህ በልጁ ላይ ድግምት እዚህ ብታይ አባ ዮሐንስ በእሳት መዶሻው ይቀጥቅጠኝ። ደግሜ ፊት አልቀርም፣ አልደርስበትም፣ አልደርስበትም።
አልደርስበትም፣ ነግሬሃለሁ። ሌላም ጠርጋ አውጣ። ድግምቱ ብቻ ሰው ያለ መናፍስት ሁሉ ጠርገው ድግም አልደርስበትም።
በቃ ጠርጌያለሁ፣ አልደርስበትም።
ቅዱስ ገብርኤል ሰይፉ ቁረጠኝ
ቅዱስ ገብርኤል በሰይፉ ይቁረጠኝ።
እየጨረስን ነው፣ እየጨረስን ነው። ግን ማን ነው ስሙ? ወንድሜ
በልስቲ
በልስቲ ነው ስሜ ይላል። ምን ሆነው ነበር?
ያው አእምሮን አያስጠፋኝም፣ ሁልጊዜም እየሰማሁ ነው።
አዎ በልስቲ ነው ስሜ፣ አይምሮዬን ወሰድ አድርጎ ነው የመጣሁት ነው የሚሉት። በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ፣ በአብ በወልድ በመንፈስ ቅዱስ ስም።
እስከ አካሌ ልሂድ።
እሺ እናንተ አረንጓዴ ለበስ ተነስ፣ ቶሎ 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 ቶሎ። ምንድን ነው?
ወይኔ ወይኔ!
ታየኛለህ እዛ ምንድን ነው?
ኧረ አስፈራራኝ። ወደ ጠብቀኝ እስኪ። ወይ
አስተካክዬልኝ።
ወይ ወይ አስቸጋሪው ካላዛር ነኛ። ኧረ ሌሎችስ የዛሬ 2 ዓመት መተን ተላቀን ነበረ።
ለምን ተመልሰህ መጣህ ታዲያ?
ስለቴን ላስገባ እያለኝ ተቀልቃላለች።
አይ ለምንድን ነው ተመልሰህ የመጣው? ያለቀካት ለምንድን ነው? ያን ጊዜ ንገረኝ፣ ምስጢሩን ንገረኝ። ለምንድን ነው ያለቀካት?
ተደብቄያቸው ነበረ።
ይሄ ከዚህ ቦታ ነው የምትደበቅ? እንዴት ተደበቅ? አሁንም ተደብቆ መሄድ አለ ማለት ነው?
ወይ
ንገረኝ፣ እውነቱን አውጣልኝ።
ወይ ወይ
መደበቅ የለም በቅዱስ ገብርኤል። ምን ሆነህ ነው?
ሻበለልኝ።
ሻበለልኝ። አንተ ሽሽ እንጂ ባገኘሁት ገዳም ደግሞ ጥዬ ልሂድ። ንገረኝ፣ ምንድን ነው?
ኧረ እድሌ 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 ወይ
የት ነው ሀገሯ?
ታች ጋይንት።
ታች ጋይንት። ለምንድን ነው ዙረህ የመጣኸው? ባለፈው መጣ ከሆነ ተናገር።
ስለቴን ላስገባ ብላ ነው።
አይደለም። ያን ጊዜ እንዴት ከዚህ መጣ ከሆነ እንዴት ተሰውረህ ትሄዳለህ?
አነሳስቼ ነው። ትንሽ ሲቀረኝ አነሳስቼ ነው ይዣት።
በቃ ይሄ ነው መልሱ። እስከ መጨረሻ ስለማትጸኑ ተመልሶ ይመጣል እንጂ ከዚህ መጥቶ ተደብቄ ሄድኩ ውሸቱን ነው። እስከ መጨረሻ እያለቀ እየደቀቀ ቁጥሩ እየቀነሰ ኃይሉ እየደከመ እየመነመነ ባለበት ሰዓት ቤቴ ብላችሁ ትሄዳላችሁ። እንደገና ጠንክሮ ወፍሮ ሌላ ጨምሮ ይመጣል። ማቴዎስ ምዕራፍ 12 ቁጥር 43 ላይ መናፍስት ርኩሳን ከሰው በወጡ ጊዜ ምቹ ቦታ ፍለጋ በረሃ ለበረሃ ይዞራሉ። ምቹ ቦታ ሲያጡ ግን ወደ ወጡበት ተመልሰው ይገባሉ። ሲመለሱ ሌላ የከፉ ሰባት አጋንንትን ጨምሮ ይመጣሉ ይላል። አሁን እነዚህ ግን ጨምሮ የመጣባቸው ናቸው። እንደዚህ ቦታ ተሰውሬ አይቻልም፣ አይታሰብም። አሟጣችሁ ጠርጋችሁ ተግታችሁ ጨክናችሁ ጊዜ ሰጣችሁ ስለማታሸንፉት ተመልሶ ይመጣል። እሺ፣ አሁን ከቤተሰቡ አላችሁ ዘመዶች?
አዎ።
አላችሁ?
አዎ።
እና አሁን ያው ስራ አምጣው። ቶሎ ቶሎ በል።
አዎ። እንዴት አድርጌ ነው?
አሁን እስክታጠቃልል ሌላ ስራ ሰርተህ ትመለሳለህ። ቶሎ አጠቃልለህ የቤተሰቧን ጠርገህ አምጣ ቶሎ በል።
ውይ! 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 ውይ!
መናገር እንቅላለን እንልቀቅልሽ። አመታችን ነው ጥር 29 አንምንም አንተ ፊት ተንበርክከን ሩጠናል፣ ተንበርክከን አቅረን እንውጣ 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 እንግዲህ በቃን ነው ማለት ነው። ወይኔ ወይኔ ረገፈነን እኮ።
እሺ፣ አንተ ቶሎ በል። ሰብስብ የቤተሰቦችን የዘር ና ና ና ና ለምን ና ና ተቅረበኝ። ቶሎ በል አንተ፣ ከአንተ ጋር ነኝ። ሰብስብ የቤተሰቧ። ኧረ ጉድ ነገር ለቀናል። ሰብስብና የቤተሰቧን ለቀናል።
ለቀናል።
ቤተሰቧ።
አዎ።
ዘመዶቿ።
አዎ። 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 ለቀናል። የበረሃ ከብሪ፣ የበረሃ ከብሪ።
የበረሃ ነው?
የበረሃ ከብሪ። ግርጋሪ።
ምን ይደረግ?
ለቀናል።
እኮ ለቀናል። ቅዱስ ገብርኤል።
ቅዱስ ገብርኤል በሰይፉ ይቆራርጠኝ።
ሌላ?
ድንግል ማርያም በጸሎታ ትቆራርጠኝ፣ ይቆራርጠኝ።
አንደርስባትም። በናዝሬቱ በኢየሱስ ክርስቶስ። በአብ በወልድ በመንፈስ ቅዱስ ስም። እናንተ ይህም ጥሩ የተጣራ ነገር ያለው አይመስለኝም። ተዋርደዋል። ማነው ስሙ?
ፀሐይ ደመቀ።
ምን ሆነሽ ነበር አሁን?
እኔ አላውቀውም። ከጸበል ስመጣ ነው እየሮጠ።
ከጸበል ስመጣ እያሮጣ ገባኝ እንጂ ለምን እንደገባሁ አላውቅም። ፀሐይ ደመቀ እባላለሁ አለች። ልጃችን ነፃ የወጣች ያድርግልን እግዚአብሔር። ወደ ስራዋ። እስኪ ተነስ። ምንድን ነህ? ዛር ሌላ። ኧረ ወደዚህ ዙር። እዚህ ነኝ። የዛሩ ስም ማን ነው?
የዛሩ ስም የዛር ቡዳ ነኝ። የጋላ ዛር ነኝ።
አገሯ የት ነው?
ወገራ ወረዳ።
ወገራ። ሻንቅላ ተረኛ?
አዎ።
ምንድን ነበር? ምን ይደረግልሽ ነበር?
ቀዩ ዶሮ፣ ነጩ ዶሮ፣ ቀዩ በግ፣ ነጩ በግ።
ታረድላታል?
እንደው
ቅማንት ነኝ ያቲ።
ነበርሽ?
አዎ።
ቆይ እንጂ ከየትኛው ቀበሌ ነው ፎገራ ያለሽ?
ፎገራ ወረዳ አለምበር።
አለምበር። አዎ፣ ወደዛ ወደ ደብረ ታቦር።
አዎ፣ ድርቦታቦር ድርቦታቦር።
መቼ መቼ ነበር የምትነሺው? የመቼ በዓል ነው የምትነሺው?
የቅዱስ ዮሐንስ። አዎ፣ የቅዱስ ዮሐንስ። አሀ ምን እህት ወዲያ ምን አሉ እንጂ።
ይደረግልሻል። የሰኔ ሚካኤል ደግሞ ልብ አድርጎ የቅዱስ ዮሐንስና የሰኔ ሚካኤል በታላላቅ በዓሎች ለእሱ ክብር እየሰጣችሁ እና ያን ጊዜ ምን ይደረግልሃል?
ይጎዘጎዛል። አሀ ጨፌው ይጎዘጎዛል።
ለሚካኤል ነው የሚጎዘጎዝ? ለማን ነው ጊዜ የሚጎዘጎዝ?
የሚካኤል ወይ እሄዳለሁ አቤት ነው እንጂ ሚካኤል።
እና ከቤት ሆኖ ስለ ሚካኤል ተብሎ ነው የሚጎዘጎዝ? ስለማን ተብሎ?
አሀ ምን የቤት የቆሌ ነው እንጂ። አዎ።
ሰማችሁ? ቀኑ ሰኔ ሚካኤል፣ ጉዝጓዙ የሚጎዘጎዝ ለቤተ ለህዳር ዕለት። ለምንድን ነው ሚካኤልን የምትወዱት?
የኖረውን
የኖረው ባህልና ደግሞ የቀድሞ ከስልጣኑ የጣለው ቅዱስ ሚካኤል ስለሆነ እሱን ለመበቀል በሱ በዓል ውስጥ ነው የሚውለው። የህዳርና የሰኔ ሚካኤል ተብሎ ቂመኛ ነው ሴት። አይ ባላገር፣ አይ ባላገር የሚያጨበጭብ እኮ ሰይጣን ነው። እዛ የሚካኤልን ስልጣን በህዳርና በሰኔ የያዘ ሰይጣን ነው። መናፍስት የሚያጨበጭብ አብራችሁ ብታጨበጭቡ ምንድን ነው? እሺ ለምንድን ነው ሚካኤል ቂም የያዛችሁበት ነው በሱ ዕለት የምትውሉበት?
ምን ቂም እንይዛለን? ቂምማ መቼም አለ አለ።
በእኔም ቂም አላችሁ?
እየጎተተ የሚያመጣኝ ምንድን ነው?
ማነው ጎትቶ ያመጣ? ንገረኝ፣ አጫውተኝ እስኪ። ማነው ጎትቶ ያመጣ?
ኧረ ይበቃኛል አለ።
እንጫወትን፣ መለያየታችን ላይ ቀር እንጫወትን።
አብቅቼ ዛሬ አበቃው ዛሬ።
ከሌላ ቀበሌ ወስደህ አይደል?
አለቁ።
እዚህ ነው ያመጣች? እስካሁን ድረስ ሲደገደግልህ ስትመሰገን ሲገበርልህ ቆይ።
በልቼ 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 አንገፏን ሲገልጥ ራሷ ላይ ሆነ።
አብሯ አባቷ።
እሱን ስገልጥ እሱን አፈር ሳስገባ ይሮ ከሷ ላይ ተሰቀ።
አባቷን የገደልከው አንተ?
አዎ።
ማነህ? መንፈሱ ማን? መንፈሱ ማን? አባቷ
አረገኝ።
ሻንቂት ነሽ ማለት?
ሻንቂት ነኝ።
ሌላስ? አባቷን የገደላችሁ ማን ነው?
አዎ፣ እነ ሻንቂት። አሀ የዛር ቡዳ፣ ዋናው የዛር ቡዳ።
በምን በሽታ ነው የሞቱት አባቷ?
በሱ ነው በቁስል። አሀ በቁስል አንገብግበን በአትክልትና ግን
አግብታችሁ ለምንድን ነው በግ እየገበረ ዶሮ እየገበረ ምን አድርጓችሁ ነው ይደረግላችኋል?
ባርበሮሙ ስራ አጠጣ ስራ ከዶብን።
የሰማችሁ ነው? ትሰማላችሁ? በዓርብ ረቡዕ ቡናውን ጠቅጥቆት ስራ ስራ እያለ ጠቅጥቆብን ስለሄደ ነው በዛ።
ሰራተኛ ገበሬ ነበር።
እና ስራውን ትቶ ከአንተ ጋር
ጠጡ ብሎ ሚካኤልን ከፍሎ ጊዮርጊስን ከፍሎ ልጆች ተጠጡና ሂዱ ወደ ቤታችሁ ብሎ እሱ ከስራው ተነስቶ ሲሄድ አስፈልተ በሁን ይሽተትህ ብለን አስቀምጠው ወዲያው እያጣደፍን አመጣ ነው ጥይት
ስራውን ሲሰራ ወዲያውኑ በዕለቱ አመጣችሁ።
ወዲያችን አወሏን አልጠጣም።
ሰምታችኋል? ቡናውን ልጆች ጠጡ ብሎ ባይሆን ይሽተት ይቆላና ደብሮ እንደዚህ እያሸተቱ እያሸቱት አለ ቡና ባይሆን ይሽተት ብለን በግድ ጎትተን እንዲሸተው አደረግን። ወዲያውኑ ሲፈላ ግን ቡናውን ሳይጠጣ ጥሎ ወደ ስራው ሲሄድ አባክነን ስራውን ሳይጨርስ አመጣ ነው መሰለኝ።
ይሻለኛል፣ ብርድ ብርድ ላለኛል
ምን ወቅታችሁት ነው? ምን አድርጋችሁት ነው?
ቁጭ ብሎ የማይጠጣው።
በምን የወጋችሁት?
እንዴት በምን ነው?
በጦር ነው? በምን ምን እንዴት በጤናው የሄደ ሰው እንዴት ታሞ መጣ? በምን ወቅታ በምን ነካችሁ?
አላመጥ ነው በላ ውስጥ ለውስጥ አሁን እሷን አሁን እስከ ዛሬ አንተ ባይሆን
ሰምታችኋል? አንተ ባትኖር እሷም ልትሞት ነበረ። ሰውየው ከዚህ ቢመጣ ኑሮ አይሞትም ነበር አባቱ።
የዛን ጊዜ እኮ ሰው ገና ሁነውበት ነው፣ ገና ሁነው የዛን ጊዜ።
እኔ አልደረስኩም። ያን ጊዜ የገዳም አልተቋቋመም።
ገና በጣም ሁኖ ገና ሁነውበት።
የገዳም ቢቋቋም ሰውየው አይሞቱም ነበር።
አይሞቱም ነበር።
አሁን እቺ ሴትዮ ልትገሏት ነው የፈለጋቸው ነበር።
የእህቷ ልጅ መታ እምነት ወስዳ ነው የገደለች። የእህቷ ልጅ መታ እምነት ላከችላት።
የማንን እምነት?
የዚህን የወንቅሸትን እምነት ላከችላት። ተቀቢ እንቺ እንትን እያደረግሽ አለቻት። ያንን ተቀባች። አዚ ወደዚያማ ምን እያባከን ነው ያመጣን። ከዚህ ድንግል ማርያም ስንወር ብቅ ብለን ስናየው ከዚህ ሁነን ወርቅሸት እናየዋለን። እንዲህ ብለን ስንል ይሄ በበሬክተው በህልም ያመጣች ዛሬስ እንዴት ያለ ደብረ አይቼ መጣሁ አለች። ማልዳ እንዴ ወርቅ ወርቅ አለበት እንዲህ ያለ ደብረ አይቼም አለው ወርቅ ወርቅ ያለበት ደብረ አይቼ መጣሁ። ከዚች ላይ ከስሯ ከመንገዷ ላይ ሆነን ነው እንትናን ሚካኤልንና እንትናን ያሳየናት ቅዱስ ገብርኤል። ከዚያ እንዲህ ያለ ደብረ አይቼ መጣሁ አለች። ወዲያውኑ አመጣናት።
ቆይ የገዳም አሁን እንዲኖር ነው የምትፈልጉት? እንዲጠፋ ነው የምትፈልጉት?
ይሄንን ምን እንግዲህ እኛ ነው ተጨርሰናል። ለተተኪው ትውልድ ነው ያው ምኑን ይጠፋል? ምኑን ይጠፋል? ቢጠፋማ መች እኛ እንዴት ስንጠፋ ነበር?
አሁን አጥፊ የሆነባችሁ የገዳም ብቻ ነው እንጂ ሌላ ቦታ
እንግዲህ ሌላማ ምን ያጠፋናል?
ሌላ
እንግዲህ በመኪና ተሳፍረን ስንመጣ ሌላውማ እንግዲህ ተሳፍረን ስንመጣ ያመጣት ሌላ ሰው ነው። ትዳሯም አሳዳሪዋንም አልነገረችውም። ስትመጣ መጀመሪያ እናቷን ይዛ አሳዳሪዋ ሌላ ነው። ታንኳ ገብርኤል እንሂድ ብሎ ትንሽ እንሂድ ብሎ እዟት ይመጣል። እዟት ሲመጣ ከመኪና ላይ ተጠላ ነው። እኔ የምሄድ ወንቅሸት ነው አለች። ያመጣት እምነቱ ነው። ያ ደግሞ ታንኳ ገብርኤል እንሂድ፣ ኧረ እኔ ወንቅሸት ነው የምሄድ እናቷን ይዛ፣ ኧረ ወንቅሸት ነው የምሄድ መንገዱን እኮ አታውቀውም እስከ እናቱ ያንን ሰውዬም በማያውቀው መንገድ እየመራ ነው።
ቁርጥ ቁርጥ አድርገው እስኪ ቁርጥ
አመጣው ተቆራርጦ።
ሰማችሁ? በማያውቀው መንገድ እሱ ታንኳ ገብርኤል ፎገራ ውስጥ አለ። ለእነሱ ቢቀርባቸው ከዓለም በር ተነስተው ታንኳ ቢገቡ ቅርባቸው ነበር። ግን ሰውየው በማያውቀው መንገድ እየመራነ ዘነው መጣነ። ከዚህ ለምንድን ነው ይዛችሁት የመጣችሁ? ጠላታችሁ ቦታ እንደሆነ እያወቀ እምነቱ መጥቶ ነው።
መጣብን።
አሁን እምነት ወስዳችሁ ለሰው ስትሰጡ እንዴት ይፈወስላችኋል? የምትወስዱት እምነት፣ የምትወስዱት ንፍሮ፣ የምትወስዱት እንጀራ፣ እንጀራው ራሱ ደረቅ አድርጋችሁ አድርቃችሁ ብትወስዱት ማንኛውም ከዚህ የምትወስዱት ነገር ሁሉ ያው ነው። ቆይ እንጂ እምነቱ ብቻ ነው የሚፈውስ፣ እንጀራው ሁሉ ይፈውሳል። እዚህ እንደው እስኪ ንገረኝ የሚፈውስ
እዚህ ቦታ ምን ይሄ እንኳንም ሞት እንደው ሙሉ እንደው ከዚህ ቦታ እንደው አበይ ወዲህ ባለ
ምኑ ምኑ ምንም የሚወድቅ ነገር የለውም እንደ እዚህ ቦታ ላይ።
እንደው ጨረሰን እንደው አልቀሰ።
ስለዚህ እኔ ብኖር ነው ብሞት ነው የሚሻላችሁ ለእናንተ?
ኧረ እንደው ልሂድበት እቻለሁ ልሂድበት እንደው ልልቀቅበት እንደው
ንገረኝ እንጂ ምንድን ነው? አይ ንገረኝ፣ ቆይ ንገረኝ፣ ብሞት ነው ብኖር ነው ደስ የሚላችሁ?
ይበቃል። አትንዘላዘል። ይበቃል።
አልቻልኩም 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 እኔ
አልኩም አልቻልኩም፣ ንገረኝ፣ ብኖር ነው ብሞት ነው ደስ የሚል?
ብትሞትም ያው ነው ብትኖርም ያው ነው። በቅቶኛል።
ብሞት ምን አደርግሃለሁ?
ሲኦል የገባውን አወጣህልን።
ኧረ ቆይ እስኪ እንደገና ንገረኝ።
እንደው በቅቶኛል።
ቆይ ቆይ ብሞት
እንደው እኔ ተንበርክኬ አልሆነልኝ
እንኳን ተንበርክከህ እኔም ተንበርክኬ ያልሆነ ሌለኝ። ልብ አድርጉ፣ ህግ እንዴት እንደሚያውቅ ተመልከቱ። ዕዳ ገብታችኋል እናንተ ሰዎች በማይገባችሁ እየገባችሁ የኔን መንበርከክ አልፈለገውም። እሺ ተነስቼልሃለሁ፣ ተነስ። ይሄን ያህል ማሰብ የተሳናችሁ ሰዎች ነው። አሁን ባላገር ናት። ይሄን አሰልጥኖ ያመጣት የለም፣ ያስተማራት የለም። የዘመናዊ እንግዲህ ቆይ እንጂ እና እኔ እንግዲህ ቆይ እንመካከር።
አታውቅበት አጉረ ገጠርም አታውቅበት።
እኔ ቆይ ቆይ እንጂ እኔ ንገረኝ፣ ስማኝ።
ኧረ ይቅርብኝ። እንደው
እኔ ልሙትና እረፉ እናንተ እንደ ልባችሁ። አንተም እንኳ ቢያልቅብህ ዘመዶችህ ነፃ የሚወጡልህ
ኧረ መውጫም የላቸው አብቅተዋል።
እንዴት?
የላቸው አብቅተዋል።
እሺ የኔ መሞት ለእናንተ አይቀልም ይሆን?
እንዲያው እንኳን ሙተህ ሳለህም አልተሳካልንም።
ስሞት የሚገጥማችሁ ችግር ምንድን ነው? እኔ ከሞት አፈር ከገባሁ
የለንም የለንም እንዲያው አብቅተናል።
ቆይ እንጂ አድምጠኝ፣ ተንገሸገሽክ አይደለም። አፈር ከገባሁ በኋላ እኔ ቀና ብዬ አልመለከት ምንድን ነው?
እሷ እያለች ኧረ እንደው እባክህ አላት።
ማን ማን እያለ
አሰናብተህ በልና ና ዝም ብለህ።
አይ ንገረኝ፣ ማን እያለ?
አትንዘላዘል ወይ ተናገር ወይ አልችልም ብለው ውጣ።
ድንግል ማርያም እያለች የአንተ ሞት ምንድን ነው? እንዳለህ ነው የሚታየው። እባክህ አልሞትክም አለ።
ቆይ አልገባህም።
አሁን ቆይ ሞታለሁ። ያን ጊዜ አፈር ያለብሱኛል፣ ድንጋይ ይጭኑኛል። አንተ ደስ ብሎ ትኖራለህ።
እንኳን አንተኛም ተጭነን አልቀረን እንኳን ሌላለን እንደዚህ እያልን እንዳወራ እንዞረዋል።
ስለዚህ እኔ ከሞት በኋላ ያለኝ ጊዜ ምንድን ነው እንቅስቃሴ? በምን ነው የምንቀሳቀስ?
አረገኝ አረገኝ እንኳን ከሞት በኋላ ዛሬም ሀጀር ጋር መከራህን እያየህ እንትና ኧረ እንደው እባክህ ተው።
ዛሬ እንዳንድ ሰው ያለ
ዛሬም በስጋ እያለህ እንደው አላስተውከኝ አላሳሰብከኝ እየለቃቀምክ ነው የፈጨኸኝ።
ስሞት ነው የሚብሳችሁ ማለት ነው።
የዛ ጊዜ ከቶም የዛ ጊዜ
ከሞት በኋላ ይብሳችኋልና። ቆይ ለሰዎች ነው የሚብሳቸው ነው ለመናፍስቶች ነው የሚብሳቸው?
ለእኛ እንጂ ሰዎች ማምን አንተ ኑረህላቸው በምድር ላይ ዓለም አይ ከቶ ለሰው
እኔ እየጠቀምኋቸው እነሱ የማይጠቅሙኝ ሙት የሚሉኝ ሰዎች ለምንድን ነው? ንገረኝ እስኪ።
እንደው አልቻልኩም።
ለምንድን ነው ሙት የሚሉኝ ሰዎች?
ወይ ተናገር ወይ አልችልም ብለው አንዱ
አልችልም አልችልም አልችልም።
በቃ እንዴት በቃ በቃ ነው።
ጥራ የቤተሰቧን የዘሯን ጥራና ለቀው በለው። ተነስ። የዘሯን የቤተሰቧን ሁሉ ከአንዲት ገበሬ ይሄን ያህል ቃል ከተነጋገርን በቂ ነው። ከሞት በኋላ ይብሳል። የአንተ ሞት የባሰ ጣጣ ነው ለኛ ለሚለው እንግዲህ ምን ይሻላል? አሁን ለቀናል።
ለቀናል። አቤት።
ስባ አምጣው የዓለም ሳጋው ሁሉ ጠር ያንን ዳንግሌ በሊታ ሁላ ያን ደም ጠጢት አምጣው። እኔ ነኝ የበረሃው መናኝ። አምጣው።
አውጥቻለሁ።
ልቀቃት፣ አይምሯን፣ ልቦናዋን፣ ጅማት ሰውነት ስጋዋን ልቀቅ።
ለቅቄያለሁ፣ ለቅቄያለሁ። አይምሮዋን፣ ልቦናዋን፣ ቤተሰቧን፣ ዘመዶቿን
ደግሞ ለቅቄያለሁ።
ለቅቄያለሁ። እንደ ግል ለቅቄያለሁ። ቅዱስ ገብርኤል ይቆራምጠኝ፣ በሰይፉ ይቁረጠኝ።
አዎ፣ ድንግል ማርያም።
ድንግል ማርያም በሰይፏ በጸሎቷ በእንባዋ ትቁመጠኝ።
አዎ፣ ሌላ?
ድነው ቂርቆስ ይቁመጠኝ፣ ይበጥሰኝ፣ ይበጥሰኝ። መጥምቀ ዮሐንስ ይበጣጥሰኝ፣ ይቆራርጠኝ። አንደርስባት።
በአብ ወወልድ ወመንፈስ ቅዱስ። አዎ፣ ስንባርክም በመጠኑ ነው። ቀጠን ያለውን ነካ ነካ፣ ወፈር ያለውን ደግሞ ደቆስ ደቆስ ነው። ና ና ነው። አንተ ራስህ ጸናጽል ይስጥ እሱ ማን ነው ስሞት የኔ እናት? ስሞታ ሆነው ነበረው።
የኔ ዓለም። ልታጠብ እጄ ዶቅኖ እያጣደፈ ነው ይዞኝ የመጣ።
ከየት አንስቶ?
ማርያም።
ማርያም ጸበል ነው።
አዎ።
ማን የጠራው እንደዚህ ዝም ብሎ?
ሁኔታ እየሮጥኩ እየሮጥኩ።
አዎ፣ ተመልከቱ። እንዲህ አይነት ጸጋና መንፈስ ቅዱስ ያለ።
በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ ኪያከ እግዚኦ ነአኵት ወንሴብሐከ እግዚአብሔር። ኪያከ እግዚኦ ተቀበሉ። ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ በኃይለ መስቀሉ። በኃይለ መስቀሉ ኪያከ እግዚኦ ነአኵት ወንሴብሐከ።
እናቴ ነሽና እመካብሻለሁ፣ ግራ ቀኝ እንዳልል ምርኮኛ ሆኛለሁ። ድንግል ማርያም ድንግል ማርያም ነፍሴን አደራ በሰማይ። ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? ያልኩት ልበልሽ የግሸና አንቺ ነሽ አማላጄ ልበልሽ፣ ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? የኔ ተስፋ ልበልሽ እመቤቴ አንቺ ነሽ፣ እናቴ ሆይ ልበልሽ፣ ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? ማን ብዬ ልጥራው ስምሽን? ዮሐንስ ልበልሽ የወርቅ እሸት አባትሽ የዚህ ሁሉ አዳኝ ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? አባቴ ልበልሽ የኔ ሕይወት አንተ ነህ፣ የዓለም ቤዛ አንተ ነህ። ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? የወርቅ እሸት ልበልሽ የዓለም ቤዛ አንተ ነህ፣ የእኛ አባት አንተ ነህ። ማን ብዬ ልጥራው ስምህን? ማን ብዬ ልጥራው ስምህን? እየሲያበራ ተመልከቱት፣ እየሲያበራ ተመልከቱት፣ ተመልከቱት፣ ተመልከቱት ያልኩት ሰራዊት የዮሐንስ ሰራዊት የወርቅ እሸት ሰራዊት እየሲያበራ እንደ ጀንበር፣ እየሲያበራ እንደ ጀንበር፣ እንደ ጀንበር፣ እንደ ጀንበር የእመቤቴ የወርቅ ወንበር የዮሐንስ የወርቅ ወንበር እየሲያበራ እንደ ጀንበር። እሸት እሸት ወንቅ እሸት፣ እሸት እሸት ወንቅ እሸት፣ ወንቅ እሸት፣ ወንቅ እሸት ቅዱሳን ያሉበት፣ ክርስቲያኖች ያሉበት፣ መዘምራን ያሉበት፣ መነኮሳት ያሉበት፣ ወጣቶች ያሉበት እሸት እሸት የእውነት፣ እሸት እሸት የእውነት፣ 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 የእውነት ድንግል ማርያም የእኛ እናት፣ መድኃኔዓለም የእኛ አባት። ረሳይ ስለቴ ሰመረ፣ ረሳይ ስለቴ ሰመረ።
አገኛችሁ?